ተመልካቾቻችን እንደምን ሰንብታችኋል? ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊው የኢትዮ ቴሌኮም ፕሮግራማችን ተጀምሯል። መረጃ ቴሌኮም በቀዳሚነት ወደ እናንተ የሚደርስ ይሆናል። ወደዚያው እንለፍ።
ወደ ሰዓቱ የኢትዮ ቴሌኮም መረጃ አልፋለሁ። ከመረጃዎቹ ጋር ተስፋዬ ዘውዴ ነኝ። ኢትዮ ቴሌኮም የሞባይል አገልግሎት ሲም ካርዶችን ከ15 ብር አየር ሰዓት ጋር በ15 ብር ብቻ ለተጠቃሚው ህብረተሰብ አቀረበ። ሽያጩ ለ3 ወራት ከህዳር 21 እስከ የካቲት 21 ቀን 2008 ዓ.ም የሚቆይ ሲሆን ይህ የሲም ካርድ ዋጋ ቅናሽ የቅድመ ክፍያና የድህረ ክፍያ ደንበኞችን ተጠቃሚ የሚያደርግ ነው። የ 2G ሲም ካርድ በሁሉም የክልል ከተሞች በገጠርና በከተማ እንዲሁም በገጠር የወረዳ ከተሞች የሚሸጥ ሲሆን የ 3G ሲም ካርድ ግን የ 3G ኔትወርክ ዝርጋታ ሙሉ በሙሉ በተጠናቀቀባቸው ዋና ዋና ከተሞች፣ የገጠር ወረዳዎችና የዞን ከተሞች በሚገኙ የኢትዮ ቴሌኮም የሽያጭ ማዕከላትና በቴሌኮም ምርቶች ማከፋፈያ ማዕከላት ውስጥ ለሽያጭ ቀርቧል። ኢትዮ ቴሌኮም ይህንን የዋጋ ማሻሻያና የ promotion ሽያጭ የጀመረው ደንበኞችን ከአዳዲስና የተሻሻሉ የዘመኑ ቴክኖሎጂዎች ጋር ለማስተዋወቅ ካለው ራዕይ በመነሳት መሆኑም ታውቋል። በዚህ የዋጋ ማሻሻያ ምክንያት በስልክ ቀፎ ጥቅል ሽያጭ፣ በቀላሉ የሚታወሱ ወይም vanity ቁጥሮች ዋጋ ላይና በሌሎች የጥምር አገልግሎቶች ላይ የተደረገ ምንም አይነት የዋጋ ለውጥ አለመኖሩን ኩባንያው አስታውቋል። የተከበራችሁ ተመልካቾቻችን፣ ለዕለቱ የተዘጋጀው የኢትዮ ቴሌኮም መረጃ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ።
መረጃ ቴሌኮም የተከታተላችሁትን ይመስል ነበር። በመቀጠል ደግሞ የተለያዩ የኢትዮ ቴሌኮም የማስፋፊያ ስራዎችን የሚያስቃኝን ቴሌኮም በእድገት ጎዳና ዝግጅታችን ወደ እናንተ ይደርሳል። እሱን ተከታትለን ተመልሰን እንገናኝ።
ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
አባ ጂሃድ አባ ጆቢር የጅማ ከተማ ነዋሪ ናቸው። የረጅም ዘመን የኢትዮ ቴሌኮም ደንበኛ እንደሆኑና በየዘመኑ ከሚመጡት የኢትዮ ቴሌኮም ውጤቶች ተጠቃሚ እንደሆኑ ይናገራሉ።
Kunoo Itoophiyaa teenya Dubaayitti waliin haasa'aa jirra, kana caalaa maaliidha? ይሄ በ70፣ ይሄ በ1940 ጊዜ ያመጣው ብለን ገዛ። ይሄ ደግሞ በ1980፣ አዎ፣ በደርግ ጊዜ። ይሄ ደግሞ በ2005 ገዛ። አሁንም ደግሞ የተሻለ ከመጣን ለመግዛት እንሞክራለን። ከዘመኑ ጋር ነው የምንሄደው እድሜ ካለው።
ዘመኑ የቴክኖሎጂ ዘመን እንደመሆኑ መጠን እያንዳንዱ ህብረተሰብ መረጃን በተሳለጠ መልኩ ለማግኘት ይፈልጋል። ኢትዮ ቴሌኮምም ይህንኑ የማህበረሰብ ፍላጎት ለማሟላት መላ ሀገሪቱን በኔትወርክ በማስተሳሰር ዜጎች የዘመናዊ ቴክኖሎጂ ተጠቃሚ እንዲሆኑ እየሰራ ይገኛል። ከነዚህ ማዕከላት መካከል ደግሞ ከጅማ ጋምቤላ ያለው ደቡብ ምዕራብ region፣ ከነቀምቴ እስከ ግምቢ ድረስ ያለው ምዕራብ region ና አምቦና ወሊሶ አካባቢን የሚያካልለው ማዕከላዊ ምዕራብ region ይገኝበታል። ይህን የኔትወርክ ማስፋፊያና ማሻሻያ ስራዎችን ተከትሎ ነው እንግዲህ አባ ጂሃድ አባ ጆቢርን የመሳሰሉ ነዋሪዎች የአገልግሎቱ ተጠቃሚ ለመሆን የበቁት።
አሁን በእኔ እድሜ እኔ ምን አይነት ነው እላለሁ። አሁን እዚህ ስነጋገር የሞባይል እሷ ስደውል ልጄ መታ ከኔ ጋር አተነጋገረች። አሁን እንዲህ ያለ ጊዜ ደረስን። ኢትዮጵያ teenya kun Dubaayitti siin haasa'arra kana caalaa waa jira.
በተለይ ሞባይል ከመጣ በኋላ የሚያስገርመው ነገር ምንድን ነው? ብር ከ50፣ 2 ብር፣ በ3 ብር አዲስ አበባ ያለው ነጋዴ ጋር ተገናኝተህ፣ አዲስ አበባ ያለው ባለጉዳይ ጋር ተገናኝተህ discuss የምታደርግበት ነገር አለ። ከምናስበው በላይ በፍጥነት እየተቀራረበች ነው። ከዚህ አንጻር የቴሌ service በጣም ቆንጆ ነው።
ለአርሶ አደሩ፣ ለኢንቨስተሩ communication ኑ easy ይሆናል ማለት ነው። እንደ ሀገርም ስናየው ወደ 60 ሚሊዮን አቅም መድረስ ማለት ትልቅ ነው ማለት ነው።
ሽፋኑ ወደ 85% እና ከዛ በላይ የማድረስ ነው። So everybody የሞባይል ተጠቃሚ የመሆን ጉዳይ የሚመልስ ነው ማለት ይቻላል። እና በዋነኝነት የ 3G የ data service ኡ እያሰፋን ከሄድ እድገቱ በተሳለጠ ሁኔታ እንዲመጣና ልማቱ ደጋፊ ሊሆን እንደሚችል መግለጽ ይቻላል ማለት ነው።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂውን ዘርፍ ለማሳደግ ሆነ ለመማር ማስተማሩ ሂደት መሳካት የቴሌኮም ውጤቶች ሚናቸው የጎላ ነው። እንደ አንድ ግብዓት ሆኖ እያገለገለ ያለውን የቴሌኮም ዘርፍን ከፍተኛ የትምህርት ተቋማት እንደ ዋነኛ የማስፈጸሚያ መሳሪያ አድርገው የሚጠቀሙበትም ከዚሁ የተነሳ ነው።
ኢትዮ ቴሌኮም የሕዝብ አለኝታ የአገር መመኪያ።
Tajaajilli intarneetii yaa'u bu'aa hedduu qaba.
እዚህ ግቢ የዋይፋይ አገልግሎት በሁሉም ቦታ አለ። በትምህርት ውጤታችን ኢንተርኔት በጣም እገዛ እያደረገልን ነው። Research ለመስራትም ይሁን assignment ለመስራት የግድ ስለሚያስፈልገን ኢንተርኔትን ሁሌም እንጠቀማለን።
Barataan inform ta'ee argamee jira jechaadha.
ኢንተርኔት ካፌዎች ሲከፈቱት ተማሪዎች እየተጠቀሙ ናቸው። Assignment ከሰጠን ወደዚህ ማምጣቱ access ኡ እንዳለ ነው። እንደ በፊት አይደለም።
ያለንበት ዘመን globalization ነው። Globalization ደግሞ ብዙ ነገር ይፈልጋል። ኢንተርኔት access ተማሪ ከዓለም ቁርኝት እንዲኖረው ኢንተርኔት በጣም ወሳኝ ድርሻ አለው። ዋይፋይ አለ እዚህ በኮምፒውተር በ library ደግሞ እንዲህ የምንጠቀመው ነገር አለ እና እሱ ነገር መኖሩ አሪፍ ነው። ተማሪም በቃ ጥሩ አገልግሎት እንዲያገኝ እንደዚህ መመቻቸቱ በጣም አሪፍ ነው እላለሁ።
የነቀምቴ ከተማ ነዋሪ የሆነው በዳሳ አስፋው ሁሌም የሚያሽከረክራት አምቡላንሱና ከእጁ በማትለየው ተንቀሳቃሽ ስልኩ ታግዞ መደበኛ ስራውን በትጋት ያከናውናል።
Tajaajilli ambulaansii halkaniif guyyaa.
የአምቡላንስ አገልግሎት ስትሰጥ የግድ መረጃ እየተለዋወጥክ ነው የምትንቀሳቀሰው። ለትራንስፖርት መንገድ እንደሚያስፈልገው ሁሉ ለስልክም የግድ ነው። በዚህ ታግዘን ነው ሕይወት የምናተርፈው።
Amma iddoo jirru immoo itti ibsaa deemnaa jechuudha.
ለምሳሌ እኔ አሁን የጤና ባለሙያ ነኝ እና በፊት እናቶች የሚያጋጥሟቸው ችግሮች ነበሩ። አሁን ግን በቀላሉ አንድ እናት መውለድ ቢያቅታትና refer ቢያስፈልጋት እንኳን ያው ቶሎ ብለን ከወረዳም ሆነ ከዞን ስልክ እንገናኛለን፣ እንለዋውጣለን። ያንን ችግር አውቀን ነው አምቡላንሱ እኛ ጋር የሚደርሰው። በፊት ግን ምንም ሳናቅ ነው። ያኔ ምንም መገናኛ ስላልነበረ ከገጠር ወደ ገጠር አሁን ዝም ብሎ ነበር የሚመጡ። አሁን ግን እስከ ገጠር ድረስ ስልክ ደርሷል፣ እንገናኛለን፣ ያለው ችግር እንለዋወጣለን።
የእናቶችና የህፃናት ሞት ከመቀነስ አኳያ በርካታ ለውጦች እየመጡ ናቸው። በፊት ስልክ ባይኖር ነው፣ ስልክ በሌለበት፣ ሞባይል በሌለበት ይሄ ማሰብ አይቻልም ነበር።
ፕሮግራማችን አሁንም እንደቀጠለ ነው። በዓለም ላይ በኮምፒውተራችን ከፍተኛ ጉዳት በማድረስ ከሚታወቁ 10 አደገኛ ቫይረሶች መካከል አምስቱን የዛሬው የቴሌኮምና ቴክኖሎጂ ዝግጅታችን ያስቃኘናል። ወደዚያው እንለፍ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በያገሩ በየቀየው በየአድባሩ።
ጤና ይስጥልን። ዛሬ ከ10 አደገኛና ዋና ዋና የኮምፒውተር ቫይረስ አይነቶች መካከል አምስቱን እንቃኛለን። ከ10ኛው እንጀምራለን። 10፣ ስታክስኔት በሳይበር ቴክኖሎጂ ከተፈበረኩ ቫይረሶች ቅድሚያውን ይይዛል። ይህ ቫይረስ በዋናነት ዓላማ የሚያደርገው የትላልቅ ኢንዱስትሪ facility የሆኑ ሲስተሞችን ከጥቅም ውጪ ማድረግ ነው። በተለይም በኒኩሌር ጣቢያ ላይ የተለያዩ ጉዳቶችን አድርሷል። ከዩራኒየም ማብላያ ጋር በተያያዘ በተለያዩ ጊዜያት ከፍተኛ ጉዳት አድርሷል። 9፣ Code Red።
እንደ አውሮፓውያኑ ዘመን አቆጣጠር በ2001 ነው የተፈበረከው። ይህ ቫይረስ በዋናነት የሚያጠቃው IIS Web Server የተባለውን የማይክሮሶፍት ክፍል ነው። ይህ ቫይረስ የተፈበረከው የኢአይ ዲጂታል ደህንነት በሆኑ ሁለት ባለሙያዎች ሲሆን ስሙንም ያወጡት በወቅቱ ሲጠጡት ከነበረው Code Red Mountain ከተባለ ለስላሳ መጠጥ ነው። በዚህ ቫይረስ የተጠቃ ኮምፒውተር hard disk ላይ የሚኖረው መረጃ የሚጠፋ ሲሆን የተለያዩ IP ወይም internal protocol ዘልቆ መግባት የሚያስችል ነው። በዚህ ቫይረስ ወደ 2 ቢሊዮን ዶላር ክስረት አጋጥሟል። 8፣ ሜሊሳ እጅግ በጣም ፈጣን በሆነ ሁኔታ የሚሰራጭ የቫይረስ አይነት ሲሆን የሚገኘው የኤሌክትሮኒክስ መልእክት ወይም ኢሜይል ስንጠቀም እንደ አባሪ ሆኖ በመምጣት የተለያዩ የቫይረስ መጠበቂያ ሲስተሞችን እንዳይሰሩ ያደርጋል። ምናልባት ተጠቃሚው በስህተት አባሪ የመሰለውን ቫይረስ ሊከፍተው ቢሞክር ወዲያውኑ ቫይረሱን ለ50 የቅርብ የኢሜይል ወዳጆቹ ይልካል። ይህ ቫይረስ እስከ 600 ሚሊዮን ዶላር ክስረት አስከትሏል። 7፣ Slammer የተመረጡ የኢንተርኔት አገልግሎቶችን እንዳይሰሩ ማገድ ይችላል። ብሎም አጠቃላይ የኢንተርኔት ትራፊኩ እንዲንቀራፈፍ ወይንም እንዲያዘግም ያደርጋል። ቫይረሱ በፍጥነት በመሰራጨት በ10 ደቂቃ ውስጥ 75,000 ኮምፒውተሮችን ያጠቃል። ይህ ቫይረስ የአሜሪካንን የባንክ ATM system ን በማዛባት እስከ 1 ቢሊዮን ዶላር ክስረት አስከትሏል። 6፣ Conficker በ2008 ላይ የተፈበረከ ነው። ዓላማውም የኮምፒውተር operating system ን OS ን ማደናቀፍ ነው። የተለያዩ የ malware ቴክኒኮችን በመጠቀም የተለያዩ የኮምፒውተር ኢንተርኔቶችን አንድ botnet ወይንም የጋራ ይለፍ ቃል በመፍጠር ኮምፒውተሮችን ማደናቀፍ ነው። ይህ ቫይረስ የመንግስት፣ የንግድና የግል ኮምፒውተሮችን መረጃ በማደናቀፍ በ190 የዓለማችን ሀገራት ላይ ጉዳት አድርሷል። በቀጣዩ ክፍል ቅኝታችን ከ5 እስከ 1 የሚደርሱ ዋና ዋና የኮምፒውተር ቫይረስ አይነቶችን ይዘን እንቀርባለን። እስከዚያው ጤና ይስጥልን፣ በደህና ቆዩ።
ቀጣዩ ዝግጅታችን ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዚህ ዝግጅት የኢትዮ ቴሌኮም አገልግሎትን በመጠቀም አዳዲስ ፈጠራ ይዘው የመጡ ወጣቶችና በዚህ የፈጠራ ውጤታቸው ደግሞ ተሸላሚ የሆኑበትን ዝግጅት እንቃኛለን።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለአገር ለሕይወት ድጋፉ የማይተካ ነው ትርፉ።
የሳይንስና ቴክኖሎጂ ሚኒስቴር የሳይንስና የፈጠራ ሰዎችንና ስራዎቻቸውን ለማበረታታት በየዓመቱ እውቅናና ሽልማት እየሰጠ ይገኛል። የዘንድሮውን ስድስተኛው ሀገር አቀፍ የሳይንስና የሂሳብ የምርምርና የፈጠራ ስራ ሽልማት ምክንያት በማድረግም ለ3 ቀናት የቆየ የሳይንስና ቴክኖሎጂ ሳምንት ሳይንስ፣ ቴክኖሎጂና ምርምር ለሀገር ኢኮኖሚ እድገት በሚል መሪ ቃል አክብሯል። የሳይንስና ቴክኖሎጂ የፈጠራ ስራዎች የቀረቡበት ኤግዚቢሽን ደግሞ የብዙዎችን ቀልብ የሳበ ነበር። የፈጠራ ስራዎቻቸውን ካቀረቡ ሰዎች መካከል የኢትዮ ቴሌኮም አገልግሎትን በመጠቀም ለውጤት የበቁም የፈጠራ ባለሙያዎች ይገኙበታል።
ፈጠራው የመንግስት በ2003 ያወጣው ደንብ 208 እሱን ህግ ተግባራዊ እንዲሆን የሚረዳ በአጭር የጽሁፍ መልእክት አሽከርካሪዎች የሚያጠፉትን record በሞባይል message የሚያቀብል ሶፍትዌር ነው ያዘጋጀው። ሶፍትዌራችን የሚሰራው ኢትዮ ቴሌኮም በዘረጋው infrastructure አማካኝነት SMS ን በመጠቀም እኛ ከኢትዮ ቴሌኮም የባስ ፍቃድ አለን። 8584 የሚባል አጭር የጽሁፍ መልእክት መላኪያ ቁጥር አለ። እሱን ብቻ በመጠቀም ህጉ ተግባራዊ እንዲሆን አድርገናል። አንድ ጥፋተኛ አሽከርካሪ ሲገኝ ትራፊኳ ምንድን ነው ወይም ትራፊኩ የሚያደርገው መንጃ ፍቃድ ቁጥሩን፣ ሰሌዳ ቁጥሩን ጽፎ ወደ 8584 መላክ ነው።
ይሄ የኛ የፈጠራ ስራ Mobile Jobs ይባላል። በአጭሩ M Jobs ብለን እንጠራዋለን። ፈጠራውም የ web እና የ SMS ን ቴክኖሎጂ የተጠቀመ ነው። ከዚህ በፊት እንደተለመደው የተለያዩ website ኦች አሉ። ግን እኛ